السلام عليكم ورحمة الله وبركاته። ውድና ተከበራችሁ የሙነሲማ የቻናሌ ቤተሰቦች እንዴት ናችሁልኝ? ውድ ቤተሰቦች፣ ዛሬ እንግዲህ እጅግ በጣም በሚያሳዝን ልብ በሚሰብር ቪዲዮ ነው የመጣሁት። ይህ በምስሉ ላይ የምትመለከቱት ህፃን ሙሐመድ ይመር ይባላል። የ6 ዓመት ልጅ ነው። ውድ ቤተሰቦቼ፣ ዛሬ ላይ እንግዲህ በካንሰር በሽታ ታማሚ ሆኖ ይገኛል። በጣም ያሳዝናል። ሀቂቃ እኔ በሆንስ ብለን እናስብ፣ የኔ ልጅ ቢሆን ብለን ስናስብና ውድ ኢትዮጵያውያን የእናንተ ትብብር ያስፈልገናል። Share እያረጋችሁ ለትልልቅ ቲክቶከሮች፣ ዩቲዩበሮች እንዲደርስ እያረጋችሁ share በማድረግ ሰበብ መሆን ትችላላችሁ። የቻለ ይነይታል፣ ያልቻለ ደግሞ ለሚነይት ሰው share እያረጋችሁ እንዲሁም መዳሞቻችሁ የሚነይቱ ጥሩ ሰዎች ከሆኑ ቪዲዮውን በማሳየት ማስነየት ትችላላችሁ። የኔ ልጅ ቢሆንስ፣ እህቴ ወንድሜ ቢሆንስ ብለን እናስብ። የልጅ እንግዲህ ገና ተጫውቶ ሳይጠግብ 6 ዓመቱ ነው። እየተጫወተ ግቢ ላይ ከጓደኞቹ ጋር ወደቅ በማለት ነው ታፋው ላይ እንግዲህ መታው። በዛው የተነሳ አልታወቀም። እየቆየ ነው ህመሙ የመጣበትና ጥቁር አንበሳ ሆስፒታል እንግዲህ እየታከመ ነው አሁን የሚገኘውና የሚገርመው ነገር አገር ውስጥ እንደማይድን ነው የተነገራቸው ለወላጆቹ። ሁለት አማራጭ ነው የሰጡት ማለት ነው። ለቤተሰቦቹ ሁለት አማራጭ ነው የሰጧቸው። አንድ ሙሉ በሙሉ ታፋውን ማስወገድ፣ ሁለት ደግሞ ህንድ ሀገር ሄዶ እንዲታከም ማለት ነው። እንግዲህ አስቡት እንዴት ነው ልጃችንን አይናችን እያየ ከታፋው ላይ አንድ እግሩ ሙሉ በሙሉ እናስወግድ ብለን የምንፈቅደው ወይስ የምንወስነው? ይከብዳል እና በጣም ነው ወላሂ የሚያሳዝነው። አስቡት እንግዲህ እንደዚህ እየታከመ እያለ ራሱ እንደዚህ ትልቅ በሽታ መድኃኒቱ ራሱ እንዴት እንደሚያሰቃየው እጁን አያችሁት። መድኃኒት የሚወስድበት ነው። በጣም ነው የሚያሳዝነው። ወላጆቹ በጣም እየተሰቃዩ ነው ያሉት። ያሳዝናሉ። ደካማ ናቸው። ስራ የለውም አባቱ፣ ቤት ተከራይተው ነው የሚኖሩት። እስካሁን 7 ወር ያክል አሳከመ ጥቁር አንበሳ ሆስፒታል ማለት ነው። እና ከአቅም በላይ ነው የተጠየቁት ገንዘብ። ውድ ኢትዮጵያውያን share እያደረጋችሁ ትብብራችሁን እንፈልጋለን እላለሁ። የነየተ አጅሩን ከአንድ አላህ ያገኘዋል በቻለው ማለት ነው። Share እያረገም ንያ ነው። ይሄም ዱዓም እያረገ በዱዓችሁም አትርሱን። በቻላችሁት አቅም share እያረጋችሁ ትብብራችሁን እንሻለን። ልጁን ከአላህ በታች ሰበብ ሁነን ህይወቱን እናትርፈው እላለሁ። ሀቂቃ በጣም ነው የሚያሳዝነው። የልጅ ጓደኛ ነው። ትቼው ስመጣ እየተጫወተ እየተማረ ነበረና ልብ ነው የሚሰብረው። ወላሂ በጣም ነው ልብ የሚሰብረው። እና ውድ ቤተሰቦች ትብብራችሁን እንሻለን። Share እያረጋችሁ ተባበሩ እንላለሁኝ። ደግሞ ከአላህ በታች ሰበብ እንሆነዋለን ኢንሻአላህ። አላህ አፊያውን ይመልስለት፣ ዱዓ አድርጉ እላለሁ። ውድ ቤተሰቦቼ ቪዲዮ አለ፣ እሱን እጋብዛችኋለሁ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، وبعد። የተከበራችሁ ውድ ተመልካቾች፣ በየትኛውም ዓለም ላይ ያላችሁ ሙስሊም ሙስሊማት፣ እህት ወንድሞች፣ አባት እናቶች እንደምን አላችሁ? ደህና ናችሁ? አልሐምዱሊላህ እኛ ደህና ነን። በዛሬ ላይ ወደ እናንተ ብቅ ለማለት የወደድኩት እኔ ሼክ ሰዒድ ሙሐመድ ሙሳ ይሄ ሙሐመድ ዑመር ዳውድ የተሰኘ ልጅ እንደምታዩት ቆንጅዬ የሚያሳዝን ልጅ ነው። በጣም አንጀት የሚበላ፣ የኔ ልጅ ቢሆን፣ የአንቺ ልጅ ቢሆን፣ የአንተ ልጅ ቢሆን፣ የአንቱ ልጅ ቢሆን እማማ አባባ ምን ይሰማችሁ ነበረ? ምን ትሉ ነበረ? ሐቂቃ በጣም የሚያሳዝን ቆንጅዬ ልጅ ነው እና ይሄ ልጅ የካንሰር ህመምተኛ ነው። አባት እናት ስራ የላቸውም፣ ደካሞች ናቸው። በኪራይ ቤት የሚኖሩ፣ በቀን ስራ የተዳደር የነበረ ወንድማችን ነው ዳውድ እና ዑመር ዳውድ። አላኩል ሀል ይህንን ልጅ የማዳን ስራ የጋራ ስራችን ሊሆን ይገባል። በዱዓችንም በገንዘባችንም በሀሳባችንም ይህን ልጅ የማዳን ስራ ብንሰራ ወላሂ አላህ ዘንዳ ትልቅ አጅርና ምንዳ እናገኛለን። እንደ አይነትና መሰል ነገሮች እኛም ዘንዳ አላህ እንዳያስገባብንና በሩቁ አላህ እንዲያደርግልን፣ እነዚህንም ደግሞ ይህን ልጅ አላህ አድኖና ፈውሶ ወላጆችም እኛም ወንድሞች እህት ወንድሞች የምንደሰት አላህ ሊያደርገን ዘንዳ የእርዳታ ጥሪ ለማቅረብ ነው እዚህ ቦታ ላይ ቀረብ ነው። ይኸው ጳውሎስ አዲስ አበባ ከተማ ውስጥ የሚገኘው ወይም በሀገራችን በኢትዮጵያ አለ የሚባለው ጥቁር አንበሳ ሆስፒታል እግሩ ከታፋው መቆረጥ አለበት ብሎ በካንሰሩ ምክንያት ወስኗል። የሐኪሞች ቦርድ ተወያይቶና ተነጋግሮ ደግሞ ወደ ውጭ ቢወጣና ቢታከም የተሻለ ውጤት ሊኖረው ይቻላል እና ይህን ልጅ እዚህ ሀገር ውስጥ እግሩን ከመቁረጥ አካል ጉዳተኛ ከማድረግ ይልቅ የመትረፍ ተስፋው ከፍ ያለ ነውና ወደ ውጭ ቢወጣ የሚል ሀሳብ ስለሰጡ እነሱ ማድረግ የሚገባቸው ራሳቸውን አድርገዋል። አሁንም በጨረርም በምንም እየሞከሩ ነው ያሉትና ካንሰሩ ወደ ላይ ወደ መላ ሰውነቱ ከመሰራጨቱ በፊት ቀድሞ በአስቸኳይ ወደ ውጭ ሄዶ እግሩም ከመቆረጥ ተርፎ ልጁ ወገናችን ሆኖ አገር የሚጠቅም ልጅ፣ ለሕዝበ ሙስሊሙ የሚያገለግል ልጅ፣ ለሀገር የሚበጅ ልጅ ሊሆን ስለሚችል በጋራ ይህን ልጅ እናትርፍ ነው። አንድን ነፍስ ማትረፍ ዓለም ላይ ያሉ ሙስሊሞችን ነፍስ ማትረፍ ነው። ስለዚህ የሙስሊሞችን ነፍስ ማትረፍ ነው፣ የአንድ ልጅ ነፍስ ብቻ ማትረፍ አይደለም ብለን ማየትና ማሰብ ያለብንና በጋራ ይህንን ልጃችንን እናትርፍ የሚል ጥሪ ለማስተላለፍ ነው። ወንድሞች፣ እህቶች፣ አባት፣ እናቶች ይህንን የመሰለ ልጅ ልናጣው አይገባም። ልናሳድገው፣ ልንንከባከበው፣ አባቶች እንደ አባት ልንሆንለት፣ እናቶች እንደ እናት፣ እህቶች እንደ እህት አይተነው ይህን ልጅ የማትረፍ ስራ እንድንሰራ ነው በጋራ ጥሪ የምናስተላልፈው። ይህንን ቪዲዮ ያያችሁ ሰዎች ላላየውና ላልደረሰው እያደረሳችሁ ይህንን ልጅ የጋራ ሀሳባችሁን፣ የጋራ ሀብታችሁን፣ የጋራ ጉልበታችሁን፣ የጋራ ዱዓና ጭንቀታችሁን share እንድታደርጉልን የአክብሮት ጥሪያችን እናስተላልፋለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ውድ ቤተሰቦች ቪዲዮውን እንግዲህ እንዳያችሁት ነው። ሀቂቃ በጣም ልብ ይሰብራል፣ ያማል። ወላሂ በጣም ነው የሚያመው። ይህ ገና ትንሽዬ ህፃን ልጅ ሩጦ ያልጠገበ ተጫውቶ ያልጠገበ አስቡት። በዚህ በትልቅ በሽታ መለከፍ ማለት ያሳዝናል። ወላሂ አሁን ላይ የእሱ ነፍስ ምን እያለች ይሆን? ሰው ሲያወራ፣ ሰው ሊጠይቀው ሲመጣ፣ ግርግር ሲፈጠር የእሱ ነፍስ ምን እያለች ይሆን? ይህንን እኔ ሳስበው በጣም በጣም ነው የሚያመኝ እና በጣም ነው የሚያሳዝነው። እንግዲህ እንደምታዩት ፀጉሩ በራሱ ጊዜ ነው የረገፈው፣ ቅንድቡ ሁሉ ሳይቀር ማለት ነው። በሽታው በጣም ትልቅ በሽታ ነው። መድኃኒት ራሱ ለመውሰድ መድኃኒቱ እንዴት እንደሚከብድ እንግዲህ እጁ ነው መድኃኒት የሚወስድበት ነው። ህመሙ ያለው ታፋው ላይ ነው። እንግዲህ ሲጫወት ወደቀ፣ ታፋው ላይ ቀጥቀጥ አደረገው። ግን ቁስልም የለም አልደማም። የሚገርማችሁ ማለት ነው እያደር እኮ ነው ህመሙ የተሰማው። ተነስቶ ጨዋታውን ነው የቀጠለው። እያደር ነው ህመሙ ውስጡ ላይ እንትን ኢንፌክሽን በመፍጠር ይሄ ሁሉ የመጣበት ማለት ነው። አስባችሁታል? በትንሽ መውደቅ ይህን ከባድ በሽታ መረከብ ማለት በጣም ያማልና ትብብራችሁን እንሻለን። Share እያረጋችሁ በዱዓችሁ አትርሱን። ነይታችሁ አስነይቱ። በቃ share በማድረግ ዱዓ በማድረግ ትብብራችሁ ትልቅ ትብብር ነው። መዳሞቻችሁ የሚነይቱ ከሆነ ቪዲዮን በማሳየት ደግሞ ማስነየት ትችላላችሁ። ኸይር ስራ ለመስራት ለራሳችን ነው፣ በዱንያ የሚጠብቀናል፣ በአሄራም ደግሞ ስንቃችን ይሆነናል። እና ውድ ቤተሰቦቼ ከእንደዚህ አይነት በሽታ አላህ ይጠብቀን። በጣም ነው የሚያመው ወላሂ። ይህንን ልጅ share እያደረግን ህይወትን እናትርፍለት ካላህ በታይ ሰበብ ሆነን እላለሁ። ውድ ቤተሰቦቼ የኔ ልጅ ቢሆንስ ብለን እናስበው። እኔ ወላሂ በጣም ነው እያሳዘነኝ ያለው። የቤተሰቤ ልጅ ነው፣ ከልጅ ጋር ሲጫወት ነበር፣ የልጅ ጓደኛ ነው። ዛሬ ላይ ግን እሱ ተለይቶ እንደዚህ በዚህ አይነት ህመም ተጠቅቶ ሳየው በጣም ያማል። ወላጆቹ ምን አይነት ደረጃ ላይ እንዳሉ አሁን ማሰብ አይከብደንም ሁላችንም ማለት ነው። ይህ ትልቅ በሽታ ለዚህ ህፃን ልጅ በጣም ነው የሚከብደው። እና ውድ ቤተሰቦች ትብብራችሁን እሻለሁኝ። Share እያደረጋችሁ ዱዓ አድርጉልኝ ለትልልቅ ቲክቶከሮች፣ ሚዲያዎች። በእርግጥ ታግለናል እንግዲህ አላህ ተደራሽነት ያድርግለት፣ ሰበብ ያድርግለት እላለሁኝ። Group አለ፣ ቴሌግራም፣ ዋትስአፕ አለ። መነየት የምትፈልጉ ወደ group ወስዳችኋለሁ። በ comment አሳውቁኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።